አንድ ቀን ዝንብና ንብ እያወሩ በወሬያቸው መሃል ዝንብ ንብን እንዲህ ስትል ጠየቀቻት። ንቦይ ለምንድነው የሰው ልጆች እኔን የሚጠሉኝ? ለምንስ ነው የሚጸየፉኝ? ቤታቸው ስገባ ያባርሩኛል፣ ይገሉኛል። የሚጠጡን ነገር ላይ ከተገኘው ይደፉታል። የሚበሉት ነገር ላይ ካረፍኩ ያረፍኩበት ቦታ ያለውን እህል ቆርሰው ይጥሉታል። አንቺ ግን እንደኔ አይገፉሽም። እንደውም ቤታቸው ስትገቢ ይንከባከቡሻል። ደግሞም መልካም ነገርን ተስፋ በማድረግ ደስታቸው እጥፍ ነው። ለምንድን ነው ስትል ዝንብ ለንብ ጥያቄዋን አቀረበች። በዚህ ጊዜ ንብ እንዲህ አለቻት፣ ውሎሽ የት ነው ብላ ጠየቀቻት። እንግዲህ እዚህ ጋር ቆም እንበል። ሰው ጠላን፣ ገፋን፣ ናቀን እያልን እንደ ዝንቧ ጥያቄን አዝለን ከምንጓዝ ውሏችንን በደንብ እንይ። መቼም ማንም በጤፍ ማሳ ላይ ስንዴ አይጠብቅም። ስለዚህ ምንጊዜም ውድቀታችንን ለማረም ይሁን ብርታታችንን ለማብዛት ውሏችንን እንቃኝ። ምክንያቱም ሀሳባችን ስራችንን፣ ስራችን ውጤታችንን፣ ውጤታችን እኛነታችንን ይገልጽልናልና። መንጌ ነበርኩ። ሰላም ሁኑልኝ።